አንድ ሰው እንዳልታሰሰ ውቅያኖስ፣ እንዳልተጎበኘ አህጉር ነው። የይቻላል መንፈስ ይዞ ወደ ታላቅነት ለማምራት የተዘጋጀ እንደማለት ነው ይላል ብራያን ትሬሲ። እንግዲህ የህይወት የትኛውም ለውጥ አእምሮ ከአዳዲስ ሀሳቦች ጋር በሚያደርገው ግብግብ የሚፈጠር ነው። ሀሳቦች ለየትኛውም ችግር መፍቻ ቁልፍ መሳሪያዎች ሲሆኑ፣ የሰው ፍላጎት ደግሞ የሀሳብ ማመንጫ እንደ ጄኔሬተር ይቆጠራል። ሰው በተፈጥሮ አዲስ ነገር ለመፍጠር የታደለ ፍጡር ነው። ይህ ደግሞ በፈጠራ ዝንባሌ ካልታጀበ ምንም ይሆናል። በዚህም መሰረት ሰው እድሉን ካልተጠቀመበት ይከስራል። ሆኖም የሰው ልጅ የመፍጠርና ልዩነት የማምጣት አቅሙን በማዳበርና ዘዴዎችን በመልመድ ሊያዳብረው ይችላል። ስለዚህ ወዳጄ ወደፊትህን አስበህ ስራ። አንድ ሰው እቅድ ሲያወጣ ወይ አንድን ነገር ሲሰራ ለነገ በማሰብና ነገ እደርስበታለሁ ከሚል ማማ ላይ ለመድረስ በማለም መሆን ይኖርበታል። የሚሰሩ ሰዎች ጥቅም የሚያገኙና ሕይወትን የሚለውጡ ስለመሆናቸው እርግጠኛ መሆን ያስፈልጋል። ሰዎች በዙሪያቸው ያሉ ነባራዊ ሁኔታዎችን፣ ድክመቶችንና ሁነቶችን በማገናዘብ ነገ ሊኖሩት ስለሚችሉት የህይወት ደረጃ እያሰቡ መተግበር ይጠበቅባቸዋል። ማንም ሰው የሚያስበውን ለመሆን ወደ ተግባር መቀየር ይጠበቅበታል። ደጋግሞ መሞከር ያስፈልጋል። ማን የት ለመድረስ፣ ምን ለመሆን፣ ማንን ለመምሰል እንዲሁም ምን ለማግኘት በሚል ማሰብ ተገቢ ነው። ህይወት በሶስት የአእምሮ ክፍሎች ይሰራል። የመጀመሪያው ንቁ አእምሮ conscious mind ሲሆን ይህ ክፍል የሰው ልጅ አዳዲስ መረጃዎችን ለማግኘት እንዲሁም አሁን ካለው ጋር ለማነጻጸር፣ ለማብላላትና ጠቃሚነቱን ለመገምገም ይጠቀምበታል። ቀጥሎም ውሳኔ ለመወሰን የሚያግዘው ሲሆን በተለምዶ አካላዊ አእምሮ የሚባለው ነው። ሁለተኛው ድብቁ አእምሮ ወይም ደግሞ subconscious mind ደግሞ እንደ ትልቅ የመረጃ ቋት ወይም ቤተ መዘክር ማለት እንችላለን። በዚህም ማንኛውም ሀሳብ፣ ስሜት፣ ልምድና የህይወት ተሞክሮን አጠቃሎ የሚይዝ ክፍል ነው። ይህም የሰው ልጅ የሚያደርጋቸውን ውሳኔዎች በቀጣይነት እንዲፈጽም ከአሁኑ ሁኔታ ጋር እንዲያሰናስል በማድረግ ያለ አመክንዮ የሚታዘዘውን የሚፈጽም ነው። ይህ አእምሮ ክፍል ሰው የአካሉ ክፍሎች ለእንቅስቃሴ እንዲታዘዙ የሚያደርግ ነው። በዚህም የነርቭ ስርዓት፣ የልብ እንቅስቃሴ፣ የአተነፋፈስ ስርዓት፣ የማስታወስና ሌሎችንም የሚፈጽም በሚሊዮን የሚቆጠሩ ትዕዛዞችን በሴኮንዶች የሚፈጽም ኮምፒውተር ማለት ነው። ሰውነት በቢሊዮን የሚቆጠሩ ህዋሳትና ህብረ ህዋሳት የሚታዘዙበት በዚህ የአእምሮ ክፍል ነው። ሶስተኛው ደግሞ ልዕለ አእምሮ ወይም ደግሞ super conscious mind ሲሆን ይህ ክፍል ማለቂያ የሌለው የእውቀትና የ intelligence ስራ የሚሰራ ነው። በዚህ ክፍል የሰው ልጅ መነሳሳትን፣ ማሰብና ማሰላሰልን እንዲሁም ጥርጣሬና ሌሎችንም ጉዳዮች የሚያመነጭበት ነው። በግልጽ ግቦችና የህሊና ምስሎች የታጀበና አዎንታዊ ትዕዛዝ የሚመነጭበት አካል ነው። እነዚህን አእምሮ ክፍሎች በአግባቡ የሚጠቀም ሰው ያሰበውን ለማሳካትና የህይወቱን ፍላጎቶች ለማሟላት እጅግ የቀረበ ነው። ሌላው ሶስቱ ምክንያቶች ለልዩነት ፈጣሪነት። አንድ ሰው ልዩነት እንዲያመጣ የሚያነሳሱ ወይም የሚገፋፉ ሶስት ምክንያቶች ናቸው። እነርሱም በደንብ የተጠኑ ግቦች፣ ችግሮችን መለየትና መጠየቅ ናቸው። እነዚህ አስቦ የሚንቀሳቀስ ማንም ሰው ልዩነት ለመፍጠርና መሻሻልን ለማምጣት ቅርብ ነው። ሰዎች አእምሯቸው ግብ ካስቀመጡ ይህንን ለማሳካት እንቅፋት ሊሆኑ የሚችሉ ጉዳዮችን መለየት ከቻሉና እንዴት ማሳካት እንደሚችሉ ከጠየቁ ያሰቡበትን ለማድረግ የሚያዳግታቸው ነገር የለም። ሌላው የተጠኑ ግቦች። ለሰው ልጅ ስኬት በመጀመሪያ በደንብ የተጠና የመዳረሻ ግብ ሊኖር ይገባል። ይህንን ለማሳካት የእቅድ ማከናወኛ ቀነ ገደብ ሊለካ የሚችል ማድረግ እንዲሁም እቅድ ማስቀመጥና በየቀኑ ይህንን ለማሳካት በትጋት መስራት ነው። ነገር ግን ዋናው ጉዳይ በጉዳዩ ዙሪያ ግልጽ የሆነ የመዳረሻ መስክ ማስቀመጥም ያስፈልጋል። አንድ ሰው ሶስቱን የአእምሮ ክፍሎች ተጠቅሞ ስኬታማ ስራ ለመስራት በየቀኑ ጠዋት የሚፈልጋቸውን የስኬት ግቦች በአሁናዊ አተገባበር ወይም present tense ጠዋት ጠዋት መጻፍ ይጠበቅበታል። ምንጊዜም ጠዋት ከማንበብ በኋላ ለደቂቃዎች በግቦቹ ዙሪያ ልክ አሁን እንደሆኑ በማድረግ መጻፍ ይጠበቅበታል። ዓላማዎቹን ልክ የተሳኩ ያህል በማሰብ ዘና ማለት፣ መሳቅና ወደ ስራ መሰማራት አስፈላጊ ነው። የሚፈለጉ ጉዳዮች ደግሞ በመጻፍ ወደ ተግባር ለመግባባት በንቁ፣ በድብቁ እንዲሁም በልዕለ አእምሮ በደንብ መረዳት ጠቃሚ ነው። ይህን ስታደርግ የስኬት ስሜት ይሰማሃል። የጋለ ስሜት እጅግ ጠቃሚ ባህሪ ነው። በጣም የተጨናነቅ ተጠበህ የመዳረሻ ዓላማ ካቀድክ እመነኝ አንተ ያሰብከውን ለማሳካት ቅርብ ነህ። ነገሮችን በጋለ ስሜት ለመስራት ጥረት ማድረግ ሀሳብ ለማምጣትና ወደ ህይወት መስመር ለማስገባት ያግዛል። አንድን ሀሳብ ባሳካው ምን ሊሰማኝ ይችላል ብላችሁ አስቡ። የሚሰማችሁ ደስታ፣ ኩራት፣ እረፍት፣ ሐሴት እና ዘና ማለት ወይስ ደግሞ ሌላ ሊሆን ይችላል? ለማንኛውም ያሰባችሁት ቢሳካ ሊሰማችሁ የሚችለው የሆነ ያክል እንዲሰማችሁ አድርጉ። ገንዘብ ማግኘት ከፈለጉ ወይም የተሻለ ኑሮ ለመምራት ከፈለጋችሁ አሁን ያንን ኑሮ እየኖራችሁ እንደሆነ በጥልቀት አስቡ። ደጋግማችሁ አስቡ። ችግር ወደ መልካም እድል መቀየርም መለመድ አለበት። ለሰው ልጅ በውስጥ ካለው ፍላጎት በተጨማሪ የሚያጋጥሙ ችግሮችን ለመቋቋም የሚያደርገው መፍጨርጨር ውጤታማና ለስኬት የሚያበቃ ያደርገዋል። የሰው አእምሮ በደንብ የሚሰራ ችግር ሲያጋጥመው ነው። ስለዚህ መፍትሄ ማስቀመጥ ደግሞ ሰውን ጠንካራና ዘመናዊ አስተሳሰብን የተላበሰ እንዲሁም የተሻለ ሀሳብ አመንጭ ያደርገዋል። ብዙ ሰዎች የችግሮችን ተፈጥሮ የመለየትና ጉድለት ይስተዋልባቸዋል። እንቅፋት የህይወት ማጣፈጫ ቅመም ነው። ችግር አይቀሬ ከመሆኑ ጋር በተያያዘ ሰውን ለመፍትሄ ማመንጨት ስለሚገፋ በህይወት ጉዞ ላይ እንደ አንድ አካል ተደርጎ ይወሰዳል። በችግር ወቅት ሰዎች በእጃቸው የሚኖራቸው ብቸኛ አማራጭ የሚሰጡት ምላሽ ነው። አዎንታዊ እይታ ያላቸው ሰዎች ለችግር ገንቢና አዎንታዊ ምላሽ ይሰጣሉ። ለዚህ ነው እንደዚህ አይነት ሰዎች ያልተጠበቀ ዕዳ ሲያጋጥማቸው የመቋቋም እድላቸው ከፍተኛ የሚሆነው። የትኛውም አይነት ችግር ሰዎች አቅማቸውን አሟጠው እንዲጠቀሙ ይገፋፋቸዋል። ችግር ሲደራረብ በአጸፋው እሱን ለመፍታት የተለያዩ የመፍትሄ አማራጮችን ለማቅረብ ይረዳል። ስለዚህ የሰው ልጅ ችግር በህይወት ውጣ ውረድ ውስጥ አንዱ አካል መሆኑን በመገንዘብ ራሱን ለመፍታት ምንጊዜም ዝግጁ ሆኖ መጠበቅ ይኖርበታል ማለት ነው። ይህን ለማድረግ ማሰብን መለማመድ ያስፈልጋል። ሀሳብን ማበልጸግ ያስፈልጋል። ማሰብን በአእምሮ ብቻ ሳይሆን ማሰብን በወረቀት መለማመድ ያስፈልጋል። ሰው ችግርን የመፍታት አቅሙን የሚያሻሽለው በጉዳዩ ዙሪያ ያለውን ፈጠራ በወረቀት ላይ ማሳየት ሲችል ነው። ጥቂት ደቂቃዎችን በመውሰድ የችግሩን ምንነት ሊያሳይ በሚችል መልኩ መጠየቅና መፍትሄ ይሆናል የተባለው መፍትሄ ሁሉ ማስፈር ያስፈልጋል። በየትኛውም መስክ ለአንድ ችግር ትርጉም አንድ ብቻ መሆን መረዳት ያስፈልጋል። ችግርን በተለያየ አቅጣጫ መመልከትና መፍትሄ መሻት ለመፍታት ቀላል ይሆናል። የስህተት ሁሉ ትልቁ ስህተት ደግሞ ስህተት የሆነን ችግር ለመፍታት መሞከር ነው። የትኛውንም አይነት እንቅፋት፣ ተግዳሮት፣ እንከን ያጋጥም መጀመሪያ ጉዳዩን በግልጽ ማወቅና በጽሁፍ ማስቀመጥ ተገቢ ነው። የሕክምና ባለሙያዎች ትክክለኛ ምርመራ የበሽታው ግማሽ ፈውስ ነው የሚሉት ለዚህ ነው። ችግሮች ሊጠራቀሙና ምናልባትም በአንድ ትልቅ ጉዳይ ዙሪያ ትንንሽ እንቅፋቶች ሊኖሩ ይችላሉ። ይህ የችግሮች ጥርቅም or cluster of problems ጎልብቶ መፍታት የማይቻልበት ደረጃ ከመድረሱ በፊት ቀድሞ ለዋና እንቅፋት መፍትሄ መስጠትና ሌሎችን ማስቀረት አይነተኛ አማራጭ ነው። በሌላ በኩል ደግሞ ከችግሮች አንዱን መፍታት ሌሎች ችግሮችን ፍንትው አድርጎ የማሳየት እድልም ይኖረዋል። ያልተጨበጠ ግብ እንደ ችግር ይቆጠራል። ስለ ግብ እያወራን አንድ ሰው አሳካዋለሁ ብሎ ያስቀመጠው ግብና መዳረሻ መሳካት ካልቻለ እንደ ችግር ሊቆጠር ይችላል። ለዚህ ነው ስኬት ችግሮችን የመፍታት ብቃት ነው የሚባለው። ሰው ሊያገኝ የሚገባውን ያህል ገቢ ማግኘት ካልቻለ፣ ተገቢውን የጤና ደረጃ ማሟላት እየተገባ ካላሳካ፣ በአጠቃላይ እደርስበታለሁ ካለው የስኬት ደረጃ መድረስ ካልቻለ በግቡና አሁን ባለው ሁኔታ መካከል ያለው ልዩነት በራሱ ችግር ነው። ችግር የሰው አናት ላይ ከመውጣቱ በፊት ሰው የችግር አናት ላይ መውጣት ይኖርበታል። አንድ ሰው ለመኖር ምን ትሰራለህ የሚል ጥያቄ ቢቀርብለት አሁን እየሰራ ያለው ስራ ዘርፉ ቀድሞ ሊጠራ ይችላል። የሰው ትክክለኛ ስራ ችግር ፈቺ የሚለው ነው። አንተ የተማረ ችግር ፈቺ ነህ። ይህም ነው ዋጋ የሚያሰጠው። በስራ ቦታ ስለ ችግር አቤቱታ አታቅርብ። ይልቁንም ችግሮችን እንደ መልካም እድል ውሰዳቸው። በስራ ቦታ ችግር ከሌለ እውነትም ስራ የለም ማለት ነው። ሰዎች በስራ ገበታቸው ችግርን መፍታት ካልቻሉ በሌሎች መፍታት በሚችሉ ሰዎች ይተካሉ።
በሌላ በኩል ሰዎች መፍትሄ አመንጭ ከሆኑ ትልልቅ ችግሮችን እንዲፈቱ ኃላፊነት ይሰጣቸዋል። አንተም አሁኑኑ ችግር ፈችና መፍትሄ አምጪ ስለመሆንህ አስብ። ይህን ለማድረግ ደግሞ ጥያቄ ካለ በቀጥታ ማንሳት ወይም ደግሞ ቀጥታዊ ጥያቄዎችን ማንሳት መልመድ ያስፈልጋል። የሰውን ልጅ ፈጠራና መፍትሄ አመንጭ አእምሮ ለማሳካት አንዱ ምክንያት አነሳሽ፣ ቀስቃሽና ቀጥታዊ ጥያቄዎችን ማንሳት ነው። ጥሩ አማካሪዎች ራሳቸውን እንደ አነሳሽ ይቆጥራሉ። ምክንያቱም ደግሞ ራሳቸው የማይመልሷቸውን ጥያቄዎች መልስ እንዲሰጧቸው ለደንበኞቻቸው ይጠይቋቸዋል። ለራሳችሁ ጠንካራ ጥያቄዎችን አንሱ። እነሱንም ለመፍታት ወዲያውኑ መልስ አምጡ። ራሳችሁን እኔ አሁን የምሰራውን እየሰራው ባልሆነና አሁን የምሰራውን ባውቀው ኖሮ ስራውን እጀምረው ነበር ብላችሁ ጠይቁ። ለራስ ተደጋጋሚ ጥያቄ መጠየቅ ያስፈልጋል። ምንጊዜም ለአንድ እንቅፋት ቀላሉና ቀጥታዊ መፍትሄው የትኛው ነው በማለት መፍትሄ መሻት ያስፈልጋል። ሌላው ግልጽነት ነው። ግልጽነት ለሁሉም ነገር አስፈላጊ ነው። አንድ ሰው በተደጋጋሚ ሊጠይቀው የሚችለው ጥያቄ ቢኖር እኔ ምን ለማሳካት ሞከርኩ የሚለው ነው። ለዚህ ጥያቄ የምናስቀምጠው ግልጽ መልስ መኖር መቻል አለበት። የትኛውም ጉዳይ ለማሳካት ነው ፍርሃት ሲወረን ወይም የአይሆንም መንፈስ በውስጣችን ውል ሲልብን እንዴት ለመስራት ጥረት እያደረግኩ ነው ብለን መጠየቅ አግባብ ነው። ካልሆነ ደግሞ ከምንሄድበት መንገድ የተሻለ አማራጭ መንገድ ስለመኖሩ ማሰብ ያስፈልጋል። ምንጊዜም አሁን እየሰራን ያለንበትን ዘዴ እንውደደው፣ የተሻለ እንማር፣ እውነተኛ ችግርንም እንለይ።